ለዚህ እኮ ነው አሉ፣ አንተ በመጥፎ አኽላቅህ ከመስጂድ ያባረርከው ሰው ነው የሚበልጠው ወይስ ወደ መስጂድ ያቀረብከው አኺራ ነው የሚቀራልህ አሉ አላህ ፊት። لهذا ዳዕዋ የምታረግ፣ ሚንበር ላይ ዒልም የምታቀራ፣ ፌስቡክ ላይ በእጅህ የምትጽፈው ያ ሁሉ አሕዋሉን ትሰማዋለህ አኺራ ላይ። اقرأ كتابك كفى بنفسك اليوم عليك حسيبا። እሱ ቀን ታየዋለህ። ስንት ሰው ነው በአንተ ሰበብ መስጂድ የገባው? ስንቱ ሰው የከፈረ አውቃለሁ እኔ በአኽላቅ ሰበብ። አንድ እህት ከፍራ ካናዳ ላይ ለአላህ ብላችሁ ዳዕዋ አድርጉላት ብለው ስልክ ደወልንላት። ተውና አለች፣ እዚህ ያሉ ሰዎች ሙስሊሞች ወደ ኩፍር አይደለም ወደ ሌላም ያስገባሉ አለች። ከፈረች። ማነው የሚጠየቀው ለዚህ ኩፍር? እኔ እናንተ እንጠይቃለን። ነቢዩ እንዲህ ነበሩ እንዴ? وإنك لعلى خلق عظيم። ከሙናፊቆች ጋር እንዲህ ነበሩ እንዴ? ከሰሓባዎች ጋር እንዲህ ነበሩ እንዴ? ነቢያችን ለምን አሰደብናቸው ዛሬ? በእኔና በአንተ ሰበብ እሳቸው ይሰድቡ? እንዴት ያስጠላል! ዳዒ የሆነ ስትሳደብ፣ እንዴት ያስጠላል! ዓሊም ሆነ ስትሳደብ፣ እንዴት ያስጠላል! የነቢዩ ወራሽ አይደለህም አንተ። የነቢዩ ወራሾችማ ረሕማ ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ማን ላይ? ሙስሊሞች ላይ። ገለበጥ ነው እኮ አያቱ ሙስሊሞች ላይ ላ አሽዳኡ አለል ኩፋር፣ እኛ عكس ሆነ። رحماء للكفار أشداء بيننا እንደዛ ሆነ እኮ አሁን ገለበጥ ነው እኮ አያቱ። رحماء بينهم አላህ እኮ ነው ያለው። አላህ እኮ ነው የመሰከረው። ማንኛውም ጸሐፊ እኮ አይደለም የመሰከረላቸው፣ አላህ ራሱ መሰከረላቸው። አላህ ሩሐማ ያድርገናል።